በግብርና ሚኒስቴር አዘጋጅነት ሲካሄድ የቆየው የግብርና ኢንቨስትመንት ፎረም በግብርናው ዘርፍ ለተሰማሩ ባለሀብቶች ትልቅ የገበያ ትስስር የሚፈጥሩበትና ምርቶቻቸውን በስፋት ያስተዋውቁበት እንደነበር ነግረውናል።
የሀገራችን ምርት እያስተዋወቅን ምን እንዳለን አሁን አብዛኛ ሰው በስማችን የሚያውቁ ምን አይነት ምርት እንዳለን ደግሞ አሁን እዚህ አምጥተን ስናሳይ፣ አሁን እዚህ እኛ ወደ ስምንት አይነት ምርቶች ነው እዚህ ያሳየ ነው። ቀጥታ ከማሳችን እዚህ አምጥተን አሁን እዚህ ሆምግራንት የሚባል የመጀመሪያ ጊዜም ነው ምርቱን ይዤ እዚህ የቀረብኩት። ብዙ ከውጭ ሀገር የመጡ ሰዎች ሁሉ በጣም ተደስተው ነው። ሁለተኛ ደግሞ ገባ ታገኛለህ። ብዙ ሰው የተለያዩ ሀገር ከመጡ ጋር እዚህ ታውቀን ምርታችን እንደሚወስዱ ኢሜል ተቀያይረናል።
ተዘጋጀው ለእኛ የሚጠቅም ነገር ነው እና ምርቶቻችን ከውጭ እንትኖች ጋር ለማገናኘት ነው። ምርት የኛ የጋምቤላን ምርት እያስተዋወቅን ነው። ኤክስፖርት የሚሆኑ ምርቶች አሉ፣ የሀገር ውስጥ የሚሆኑ ምርቶች አሉ። የገበያ ትስስር ይፈጥርልናል እና ጥሩ ነው፣ ጥሩ አግኝተናል ማለት ነው።
የኢንቨስትመንት ፎረም ለመሳተፍ ከዚህ ሀገር ውጭ ብትሄድ በመቶ ሺዎች የሚያስወጣ ነው። የተለያዩ ሰዎች በተለያየ ጊዜ ይሄን አድርገውት ያውቃሉ። በጀርመን፣ በሳውዲ አረቢያ፣ በተለያዩ ሀገሮች፣ በብራዚል ተደርጎ ያውቃል። ይሄ ከዚህ መጥቶ ከሀገር ላይ ሁኔታ መፈጠር ለባለ ሀብቱ የተሻለ እድል ነው፣ ጥሩ እድል ነው።
እዚህ ቦታ ላይ እኔ አሳን ይዤ በመቅረቤ ማለት ነው ትልቅ የሆነ ሞራል የተሰማኝ። ለምን ትላልቅ ሰዎችንም እዚህ ቦታ ላይ አግኝቻለሁ። እንደዚህም ትላልቅ ሰዎች ሳገኛቸው ትናንትና ምን ላይ ነበረ፣ እንዴት ነበረ ሲሰሩ የነበሩት፣ እንዴት ዛሬ እዚህ ደረጃ ደረሱ የሚለው ከእነሱ ትልቅ የሆነ ሞራል ነው ያገኘሁት።
ዶክተር ብርሃኑ ዘውዴ በኢንቨስትመንት ፎረሙ ላይ ለግብርና የሚሆን ፈሳሽ ማዳበሪያን ይዘው ቀርበዋል። ፎረሙ ለአርሶ አደር የሚጠቅሙ ውጤቶችን ለአከፋፋዮችም ሆነ ለሻጮች ለማስተዋወቅና ለማስረዳት እድል ይፈጥራል ያሉ ሲሆን፣ በዋናነት ደግሞ ሀገር ለማዳበሪያ ግዢ የምታወጣውን ወጪ ለመቀነስም ያስችላል ብለዋል።
በግብርና ምርምር ኢንስቲትዩት ለ2 ዓመት ያህል ተሞክሯል። ለ2 ዓመት ያህል ተሞክሮ መጋቢት ላይ እውቅና አግኝተናል። እዛ እውቅና ላይ የሚያሳየው ምርታማነቱን ያሳያል። ከውጭ የሚመጣውንም ኬሚካል ማዳበሪያ ከ15 ከ35% እንደሚተካ ያሳያል። ይሄ እንግዲህ ራሱ ብዙ ነገር ይናገራል ማለት ነው። እንደሰማነው ፈሳሽ ማዳበሪያ ላይ ያለው አስተያየት ጥሩ እንዳልነበረ ተገንዝበናል፣ ተነግረናል ማለት ሰምተናል። ስለዚህ አሁን ያንን ለማስረዳት እንደዚህ አይነት ኤግዚቢሽኖች ላይ እየተገኙ እንዴት እንደሆነ፣ እንዴት እንደተመረመረ፣ ውጤቱ ምን እንደሆነ፣ ትንሽ ለየት ያለ መሆኑ የማስረዳት አጋጣሚውንና እድሉን ፈጥሮልናል።
It's very important. For example, today we had many visitors, some distributors were here.
ይሄ በጣም ጠቃሚ ኤግዚቢሽን ነው። ለምሳሌ ዛሬ በጣም ብዙ አከፋፋይ ጎብኚዎች፣ አርሶ አደሮች፣ ከሁሉ በላይ ደግሞ የተባበሩት መንግስታት የምግብና እርሻ ድርጅት ፋኦ ሰዎች ጎብኝተውናል። በዚህ ምርት አስፈላጊነትና ጠቃሚነትም ላይ ከመነጋገር ባለፈም ስምምነት አድርገናል።
Important and beneficial for us.
የኢትዮጵያ የግብርና ኢንቨስትመንት ወደ ተሻለ ደረጃ ከፍ እንዲል ፎረሙ ከፍተኛ ሚና አለው የሚሉት ተሳታፊዎቹ በተለይ ምርትን ለማሳደግ ያግዛል ነው ያሉት።
ብዙ ተስፋዎች አሉ። ተስፋ ሳይሆን ተግባር። ምክንያቱም እኛ ሀገር ምንድን ነው አሁን እየተሰራ ያለ? ቆንጆ ስራ ላይ ነው። እንደዚህ የምንሰራ ከሆነ በጣም በአጭር ጊዜ እንደምንቀየር።
ተጠቃሚንም አገልግሎት ሰጪውንም አገልግሎቱንም የሚፈልግ፣ ለአገልግሎቱ የሚሆነውን ነገር የሚያቀርቡ ሰዎችን ሁሉ በጋራ በአንድ መድረክ አቅርቦ ሁሉም እያንዳንዱ አንዱ ለአንዱ ትዕዛዝ የሰጠበት፣ አንዱ ለአንዱ ደግሞ አገልግሎቱን ያስተዋወቅበት ሁኔታ ነው የተፈጠረው እና ይሄ ጥሩ መንፈስ ፈጥሯል፣ ጥሩ ግንኙነት ፈጥሯል። አድራሻም ተለዋውጠዋል። እያንዳንዱ ምን እንደሚሰጣ እና ምን እንዳለው ሁሉ የተረዳበት ሁኔታ ስላለ፣ አንድ ቦታ ላይ ሁሉ ነገር የተገኘበት ስለሆነ እኔ በጣም ተስፋ ሰጪ ሁኔታ ነው ያለው።
ለገበሬው በተመጣጣኝ ዋጋ ለማቅረብ ጀርመን ካለው ዋናው ድርጅት ጋር፣ ባዮሶይል ዜድ ሲስተም ጋር ብዙ ከተነጋገርን በኋላ ይሄ ምርት ልክ መንግስት በሚያስገባው subsidize አድርጎ በሚያስረክባቸው ዋጋ ልክ ወይም ከዛ በታች እንዲሆን ብዙ ጥረናል። ያንን አድርገናል።